ተመልሻታለሽ።
ዛሬ ፀጉር የሚያሰራኝ ልጣ ውጭ በዛሬ ቀን ምን አይነት ዕዳ ነው እንዱ ሲያስጠላ። እንዴት ነህ? ብር ስጠኝ በእናትህ።
የምን ብር?
ፀጉሬን የምሰራበት።
ታሽታሽ የለኝም እባክሽ። ጭራሽ ለፀጉር ብር ላውጣ የለኝም፣ የለኝም።
ኧረ በእናትህ ፀጉሬን ልሰራ ፏ ልበል ብር ስጠኝ።
ምንድን ነው? እኔ የለኝም ብር። ለዚህ ፀጉር ደግሞ ብር ላውጣ?
ኧረ በእናትህ ዛሬ ላይ ባለብኛ በእናትህ።
እና
ፏ ልበላ በቃ ብር ስጠኝ።
ለሱ ነው እንዴ? ኧረ እኔ ስንት ብር ነው ፈልጊው?
እስኪ ያለህን
ይኸው በቃ ያለኝ ፏ በይ። አምሮብሽ ነው። እሺ በቃ ይመችሽ።
እሺ፣ ፏ ብዬ ነው የምመጣው።
ተመልሻታለሽ።
በዛሬው ቀን እንዴት ፀጉሬን የሚያሰራኝ ሰው ይጠፋል ብላ እንግዲህ ሀይሚዬ እኝኝኝኝ እያለች ነው። እንግዲህ ድግሱ እየደረሰ ነው። እንግዲህ ፏፈሽ ብዬ መቅረብ አለብኝ። በነገራችን ላይ የጨረቃ family ዎች በድጋሚ ሰላም ብያቸዋለሁ። እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ ሀይሚዬና ቡራዬ በተደጋጋሚ ማስታወቂያ እየሰሩ ነው። ዛሬ እንዳትቀሩ ፏፈሽ ብላችሁ የጨረቃ family ዎች እንድትመጡ እያሉን ነው፣ በዚህ አጋጣሚ ማለት ነው ውዶችዬ። ስለዚህ ሀይሚዬም ፏፈሽ ብዬ መምጣት አለብኝ፣ ፀጉሬን የሚያሰራኝ ሰው ጠፋ እያለች እንግዲህ እኔ የምለው ግን ለምንድን ነው ሀይሚና ቡራ ግን እንደሌላው YouTuber እንደሌላው TikToker ማስታወቂያ የማይሰሩት? የምሬን እኮ ነው። ማስታወቂያ እኮ ቢሰሩ እኮ በጣም ይሰራሉ ብዬ እንትን እላለሁ ማለት ነው፣ አምናለሁ እኔ። እና ለምንድነው ማስታወቂያ የማይሰሩት? ማስታወቂያ ቢሰሩ አሪፍ ነው ብዬ አስባለሁ። ደግሞ በጣም እንደሚዋጣላቸው ማውቃለሁና እና ዛሬ እንዳትቀሩ ብሎ በተደጋጋሚ እንግዲህ እየተናገሩ ነው። የጨረቃ family ዎች ጥቅጣችሁ ታጠቃችሁ ወደ ጦር ሜዳ እንደመሄድ ማለት ነው። እንግዲህ አሸንፋለሁ በሚል ወኔ ሁላችሁም እንደምትመጡ ተስፋ አድርጋለሁ። አሁንም እኛ ድል ለጨረቃ family ዎች ማለታችንን እንቀጥላለን ማለት ነው። እና የእንቁ ቤተሰብ family ዎች መልካም እድል ብያለሁ። አሁንም ማለት ነው ደግሞ ምንም ጥርጥር የለኝም።